እየሞከርሽ ነው?
ምን አደረኩ ደግሞ?
ያደረግሽውማ ታውቂያለሽ። ለናቲ ምን ብለሽ ነው የነገርሽው?
ምንም አልተናገርኩም እኔ።
ሀና አትዋሺ። ስለ እኔና ስለ ሳሮን ከአንቺ ውጭ የሚያውቅ ሰው የለም።
እራሷ ሳሮን ትሆናለች የነገረችው።
እሷ መቼም አትነግረውም። እሺ ከአንቺ አልጠብቅም ነበር ሀና።
ሞኝ ነህ እንዴ ዳጊ? አሁንም እኮ ሳሮን ላይ ራስህ ማድረግ ትችላለህ። ከፈለክ እኔ አግዝሃለሁ። እሷን ብትሆን ስሜት ያላት ይመስላል። አንተ
ሰምኛለሽ? በማያገባሽ እየገባሽ አትፈትች። እሺ
እማዬ መጣች።
አሁን አልነበር እንዲወጡት
እኮ ቀረስታ ነው የሚሆነው። ቶሎ በል ቶሎ በል እዚህ ጋር ቶሎ በል ሸፍን።
ቤቱ ምንድን ነው እናንተ ልጆች? ሞቅ ሞቅ አድርጉት እንጂ ምን እየሆናችሁ ነው?
ምን ነው ቶሎ ተመለሽ ማለቴ እንዴት መጣሽ?
እና መለስ ሲቀሩብኝ ተመልሼ መጣሁ። ብቻዬንም አልሄድም ይቅርብኝ ብዬ።
ልብሴ ልቀይርና ቡና አፈላልሻለሁ እማዬ፣ ሳሎን ጠብቂኝ።
እንዴ ሳሮን ደግሞ እዚህ ቤት ምን ታደርጋለች? ለምን እዚህ ተኛች?
አዎ ሳሮን ተኝታ ነው።
ምን ነው ዛሬ ያለ ልማዱ አንቺ ክፍል ተኛች?
እኔ እንጃ እማ።
ምን ሆነችብኝ ሳሮን?
ተይ ተይ እማዬ አትቀስቅሻት። በስንት መከራ ነው የተኛችው። ከተነሳች ትናደዳለች።
እንቅልፍ እምቢ ብሏት ነው ወይስ ምንድን ነው የሆነችው? አሟታል እንዴ?
አዎ ትንሽ አሟታል። ለዛ ነው። እኔ ሳሎን እማዬ ቡና ላፍላልሽ።
በይ ነይ አንቺ የናቲ ሰራተኛማ ጠግባለች።
ናቲ።
ምን ፈለግሽ?
እኔ ምን ፈለግሽ ናቲ? ልመለስ?
ለምን መጣሽ? ለምን ትመለሻለሽ?
እኔማ ያው ፊት ልክ አይደለም። የተፈጠረ ነገር አለ?
ዳጊና አንቺ ምን ነበር የነበራችሁ?
ምን ነበረን ማለት?
እሱ ቤት ከመጣ በኋላ የራቅሽ ለዚህ ነው?
ቆይ ማን የነገረ?
የነገረኝ ምን ይጠቅምሻል? ሳሮን ገና አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ዳጊን ትወጂዋለሽ? ማለት ታፈቅሪዋለሽ?
የኔና የሱ ነገር ካበቃለት ቆይቷል።
የአብቃም አያብቃም ጥያቄ መልሽልኝ ሳሮን።
አይ እኔ ዳጊን አላፈቅረውም።
አሁን ስታዩ ምን ተሰማሽ?
ምንም፣ ትንሽ ደንግጫለሁ። በፊትም ቢሆን እሱ ያፈቅረኛል እንጂ ምንም የፍቅር ስሜት አልነበረኝም። በዛ ላይ የኔና የሱ መተዋወቅ እኛ ላይ ተጽዕኖ እንዲፈጥር አልፈልግም።
ዳጊ እኮ ጓደኛዬ ነው። እኔ ስለ አንቺ ውበት ስነግረው እሱ የራሱን ፍቅር ሳይነግረኝ ዝም ብሎ ሲታዘበኝ ነበር።
የኔና የሱ ነገር በፊትም ያበቃለት ነገር ነው። አሁን ስለዚህ ጉዳይ ማውራት አልፈልግም ናቲ። ከፈለክ ደግሞ ዳጊ መጠየቅ ትችላለህ። የዛን ጊዜም ለእሱ ስሜት እንጂ እኔ ምንም አይነት ስሜት አልነበረኝም።
አንቺ ጋር ምንም ስሜት ላይኖርሽ ይችላል፣ ግን ዳጊ ጋር እንደዛ ይመስልሻል?
የእሱ ስሜት ምንም ሆነ ምን ከኔ ህይወት ጋር የሚያገናኘው ነገር የለም።
እንደዛ ነው የምታስቢው?
አዎ ከኔ ጋር ምንም የሚያገናኘው ነገር የለም። እንደውም ሁላችሁም የራሳችሁ ጉዳይ እሺ። ዳግም።
ሳሮን አስደነገጥሽኝ እኮ።
ምን ነው ደብቆሹ?
ይቺ እህትሽ ናታ። በእናትሽ አቃጥላ ልደፋኝ እኮ።
ቆይ ዳጊ፣ ምን ለማድረግ እየሞከርክ ነው?
ምን አደረግኩኝ ደግሞ?
እንዴት ለናቲ ስለኔና ስለአንተ ትነግረዋለህ? የእኔ እናንተ ነገር እኮ ድሮ ያበቃለት ነገር ነው። ማንም ሰው እንዲያውቅ አልፈልግም።
ይኸውልሽ ሳሮን፣ እኔ ምንም ነገር አላወራሁም። እህትሽ ናት ሁሉንም ነገር የነገረችው።
አትዋሸኝ። እኔ ለሀና ስለአንተ የነገርኳት ነገር የለም። እኔ እናንተ ብቻ ነው የምናውቀው።
ሳሮን ነግራኛለች፣ ግን ሙሉን አልጨረሰችልኝም ብላኝ እኮ ነው የነገርኳት።
ቆይ ለሀና ስለኔና ስለአንተ ነግራታል? በነካፍ ለምን ለማየም ገብቶ አትነግራትም?
ሳሪ፣ እኔ ምን አጠፋው? ያው እህቷ ነች፣ ምንም ነገር አትደብቂያትም ብዬ ስላሰብኩኝ እኮ ነው።
ኡፍ፣ አሁን ምነግርህን ስማኝ። ለናቲ እውነቱን ንገረው፣ ደብሮታል።
እንዴ እናቲ ለምንድን ነው የሚደብረው?
ውሸት መስሎታል። ግባና አረጋጋው። እኔ እናንተ ምንም ነገር እንዳልነበረ ንገረው።
እኔ የምለው ቆይ ይሄን ሁሉ ነገር ማስረዳትን ምን አመጣው? እናንተ ሁለታችሁ ጀምራችሁት ነገር አለ እንዴ?
አይ ምናልባት ብናስብ እንኳን አንተ እንቅፋት እንትሆን አልፈልግም።
እኔ እንዴት ነው እንቅፋት የምሆነው?
አይ እንግዲህ ጨረስኩ።
እውነት አንቺ ነሽ እንደዚህ እያናገርሽኝ ያለሽው ሳሩ?
ምን የተለየ ነገር አልኩኝ? እውነታውን ለናቲ ንገረው። በቃ አለቀ። ሌላ ነገር የለውም።
አንዬ እስኪ ሳሮን ቀስቅሻት።
ተነስታ ሄደች እኮ አላየሻትም እንዴ?
የት ሄዳ ነው?
ያው የፈረደበት እዛ ናቲ ጋር ሄዳ ይሆናላ። ማን ያውቃል?
ሳሮኔ።
ወይ እማዬ።
ምን ነው አመመሽ እንዴ ልጄ? ደግሞ ተኝተሽ ነበር። ከመቼው ወጥተሽ ነው?
አረ እማዬ እኔ መቼ የተኛሁት? ቅድም እኮ ነው የወጣሁት።
አሁን ሀና መኝታ ቤት ተኝታለች አላለችኝም እንዴ?
የት ሄደሽ ነበር? አንቺን አይመለከትሽም። ደግሞ ስገባ ትብቃ ግቢ እያጸዳች አየኋት። ማን አዟት ነው? ምን ማሚ ስራ አዛት ነዋ። እሱንማ አየው። አይ ብር ማን የሚከፍላት ብዬ ነው።
ማን ይከፍላታል? እዚሁ እየመጣች ዝም ብላ ትስራ እንጂ።
ለምን እዚሁ በየወሩ ክፍያትና ተቀጥራ ትስራ።
እኛም አረፍ እንበል፣ ሰራተኛ ይቀጠርልን።
አይ እኔ ሰራተኛ ቤቴ ውስጥ አልፈልግም። ያቺ የተረገመች ልጅ ከዘረፈችኝ በኋላ እቤቴ ሰራተኛ ማስገባት አልፈልግም።
የየሰው እኮ ባህሪ ይለያያል። ያው ትብቃ ደግሞ አሪፍ ልጅ ትመስላለች። ናቲ ጋር መመላለስ ካላበዛች።
ምን ነው crush ሽ እንዳቀማሽ ፈራሽ?
Crush ደግሞ ምንድን ነው?
ለንግግርሽ ለከት አበጅለት። እሺ ሀና።
በቃ በቃ አትጨቃጨቁብኝ። እኔ ለራሴ ራሴን አሞኛል።
ናቲ።
እንዴ ሀና፣ ምን ልትሰሪ መጣሽ?
የሆነ ያልገባኝ ነገር አለ። እሱ እንድታስረዳኝ ነበር የመጣሁት።
እና መኝታ ቤት ውስጥ ነው እንዴ ማስረዳሽ?
እንደፈለክ፣ ከፈለክ እዚህ ከፈለክ ውጪ፣ እንደፈለክ መሆን ይችላል።
እሺ ቆይ ምንድን ነው ያልገባሽ ነገር?
አንብበው ይኸው።
ምኑን ላንብበው? አንቺ ያልገባሽ ነገር ካልነገርሽኝ እንዴት ነው የምረዳው?
ፍቅረኛ አለ?
አይ ምን ነው?
ምንም። ቆንጆ ነህ። በዛ ላይ ከሰው ጋር ቶሎ ትግባባለህ። እንዴት ፍቅረኛ የለህም?
ፈጣሪ ለእኔ ያላትን መርጦ እስኪሰጠኝ እየጠበቅኩ ነው።
ለምን ትጠብቃታለህ? አንተ ወደ እሷ አትሄድም?
ሀና፣ ለሁሉም ነገር ጊዜ አለው።
ምናልባት ፈጣሪ ልኮልህ አልታየችም ይሆናል።
ማለት ማንን ነው የላክልኝ? እሱ ደግሞ
እኔ ገና እንዳየሁ ተመችተኸኛል ናቲ።
አንቺ ማደብሪኝ በደንብ ባላቅሽም።
እኔ እናንተ ግን አብረን ብንሆን እንዴት ቆንጆ ጥንዶች እንደምንሆን ታውቃለህ አይደል?
ዳጊ፣ አሁን ወረቀትሽን ሰብስበሽ ከቤቴ ውጪ።
ይሄ የፍቅር መቀስ የሆነ ልጅ።
አንቺ የት አባሽ ነው የምትዞሪው?
ናትዬ እያስጠላኝ ነበር። ምነው ቅናት ነው እንደዚህ የሚያንጨረጭርሽ?
ሰሚኛለሽ? ይሄን አትስርስር የምትይው ነገር ታቆሚያለሽ።
ኧረ እባክሽ አንቺ እዛ ከዳግም ጋር ፍቅራችሁን እያደሳችሁ አለማችሁን እየቀጫችሁ፣ እኔ እዚህ ቤት ውስጥ ታፍኜ የሚቆየው ምን በወጣኝ ነው? እናትሽ ቀልደኛ።
አንቺ ደግሞ ከማን አባሽ ጋር ነው አለሜ ስቀጭ ያየሽኝ? ስሚ፣ ከኔ ከሳሮን ጋር የምትወዳደር ነገር ታቆሚያለሽ። ታላቅ እህትሽ ነኝ፣ ብታከብሪ መልካም ነው።
የራስሽ ጉዳይ ሲጀመር እህት አይደለሽም። እሺ አንቺ
እንደዛ እያልሽ ራስሽን አታታልይ። ዞረም ቀረም እህትሽ ነኝ። ይሄን ልትጃችን
ልጅቷ ምን እያደረግሻት ነው?
እኔና አንቺ አልጨረስንም፣ ገና እናወራለን።
እማዬ እቺ ልጅ ወደ መጣችበት ላኪልኝ። በጣም ነው ያስጠላችኝ።
አንቺም ያለ እሷ እሷም ያለ አንቺ ማንም የላችሁም። ተከባብራችሁ ትኖሩ እንደ ኑሩ። አለበዚያ ግን አንዳችሁ ወደ አዲስ ወደ አባታችሁ ነው ምልካችሁ ካስቸገራችሁኝ በቃ።
እኔ እማዬ የትም መሄድ አልፈልግም። እሷ እንደለመደችው ትሂድ።
አቤት።
ወዴት ሄድሽ?
ከዚህ ቤት እየወጣሁ ነው።
እኮ ወዴት?
ሰላም ወዳለበት፣ ምንም ጫጫታ ወደሌለበት ቦታ።
ቆሽ ታዲያ ለምን አብረን አንሄድም? እኔ በጣም ደብሮኛል።
ማንም ሰው እንዲከተለኝ አልፈልግም።
ሳሪ።
ዳጊን አይተሽዋል እንዴ?
አይ አላየሁትም። ኧረ
የት ሂዶ ነው ግን? ትብቃ አንቺን ስራ እንዴት እያደረገች ነው?
አይ ምንም አይልም። ከአንተ ቤት ጋር የሚስተካከል ባይኖርም ሴትዮዋ በጣም ክፉ ናት። የእሷን ጭቅጭቅ ሽሽት ነው እዚህ መጥቼ የምቆየው።
አይዞሽ፣ ሁሉም ወደ ቦታ ይመለሳል። ትንሽ ጊዜ ብቻ ነው። ሁላቸውም ንብረቴን ቆጥሮ ይመልሱልኛል።
አይ ናቲ፣ እንደዚህ ቀላል ነው ብለህ ነው? ስንወጣ እንዴት ተቸግረን እንደወጣን አላየክም? ሰዎቹ ሴጣን ናቸው። አንተን ከማጥፋት ወደኋላ የሚለው አይደሉም። ከእነሱ ጋር ይቅርብክ።
አይ ትብቃ፣ አሁንስ በሕይወት ያለው ነው እንደሚመስልሽ?
እሱም አዎ፣ የበፊቱ ናትዬ አይደለም።
አንቺ ከረዳሽኝ ብዙ ነገሮችን እንቀይራለን።
እኔማ ምን አድርጌ በምን አቅም ያግዛሃለሁ? ያው የቤት ሰራተኛ አይደለሁ? ከምበላው የማይተርፈኝ አንድ የቤት ሰራተኛ ድሃ ነኝ።
አሁን ከብር በላይ ታማኝ ሰው ነው የሚያስፈልገኝ። ሚስጥሬ እንደ ራሱ ሚስጥር የሚጠብቅ ሰው ነው የምፈልገው።
ታዲያ ምን አለበት? እሱማ ሁሌም ከጎን ነኝ። ግን እዚህ ቤት የምሰራው ስራ እኮ።
አይ ትብቃ፣
አረ እንዳሰማኝ ሴትዮ ስገባም ስወጣም ነይ ስሪልኝ ነው ወይ አንደኛቸውን አልቀጠሩኝ።
ይቅርታ አስቸገርኩሽ አይደል?
አረ እኔን አስቸገርኩሽ አትበለኝ።
እኔ እኮ ቤተሰብ ነኝ። ያንተ ጉዳይ የኔም ጉዳይ ነው። ግን እኮ ምንም ነገር ነግረኸኝ አታውቅም። እንዴት ነው አድራሻው ተገኘ?
አይ ሰፈሩ እንኳን እዚሁ ሰፈር ነው፣ ግን ቤቱን አላወቅኩትም። ልክ ቤቱን እንዳወቅኩኝ ወደ ስራ ገባለሁ።
እኔ በየትኛውም ጊዜ ከጎን ነኝ እናትዬ። እንደ እህት አንድ ምክር ልምከርህ። እነዚህ ሀናና ሳሮን የሚባሉ ሰዎች ምናቸውንም አልወደድኩትም። እናታቸውን ብትሆን አንድ አይነት ናቸው። ብዙም አታቅርባቸው እሺ። እንደውም ትንሽ ያቺ ሳሮን የምትባለው ሳትሻል አትቀርም።
ሀናና እናቷ ትንሽ ኃይለኛ ናቸው። ብቻ አንቺም አትፍሪ፣ እጠነቀቃቸዋለሁ።
ትብቃ ትብቃ ትብቃ።
አቤት
እኔ የምለው የት ሄደሽ ነው ይህን ያህል ስጮህ ማሰቢ?
ቤት እያጸዳው ነበረ። ይቅርታ አድርጉልኝ።
እኔ የምለው ከናቲ ጋር ዝምድና አላችሁ እንዴ?
አይ ያው ስለሚረዳኝ ስለሚያግዘኝ እንደ ቤተሰብ ነው የማየው እንጂ ምንም የስጋ ዝምድና የለንም። ምን ነው ለምን ጠየቁ?
አይ እኔማ እኮ እዚህ እንድትሰሪ ልጠይቅሽ ነበር ዋጋሽን ካላስወደድሽብኝ።
ስንት ይከፍሉኛል? እኔማ እንደውም ደስ ነው የሚለኝ እዚሁ ከናቲ አጠገብ ሆኜ እሰራለሁ። የትም ልውጣ ብዬ እንደውም አላስቸግርም።
አይ እዚህ ጋር እንግዲህ ልንጣላ ነው። እኔ ቤት የምትሰሪ ከሆነ የትም መሄድ አትችይም። ምን ልትሰሪ ነው እሱ ቤት የምትሄጂው? አርፈሽ እዚሁ ስራሽን ነው የምትሰሪው።
ይሄማ እንዴት ይሆናል? ናቲን ማን ያግዘዋል ቤት ውስጥ?
እሱን እኔ ምን አቅልሻለሁ? እኔ የምከፍልሽን ግማሹን እሱ ከከፈለ እሰየው፣ አለበዚያ ግን ቀጥ ለጥ ብለሽ ትሰሪያለሽ። እንደምታዩ እዚህ ቤት ምንም ስራ የለም።
እስቲ ልመካከርና ላሳውቁት። ብቻዬን የምወስነው ነገር አይደለም።
መብትሽ ነው። ታዲያ መተሽ አሳውቂ። እኔ የምለው ያ ዳግም የሚባል ልጅ አሁንም ከናቲ ጋር ነው የሚኖረው?
ኧረ አለ፣ ወዴት ይሄዳል? እሱ እኮ ለናቲ ከጓደኛም በላይ ወንድሙ ነው። ብቻውን ነው፣ እሱን ጥሎ የት ይሄዳል?
እችን ትወዳለች ካስዬ። ነካ ሄዳለሁ ሄዳለሁ እያለ ሲጫወትብኝ ኖሯላ። እኔ ነኝ የማደርገውን የማውቀው። ልክ ልካቸውን ነው የማሳያቸው። አንተ ጉደኛ ልጅ!
እንዴ ማዘር፣ ምን ተፈጠረ?
አንተ ነህ እንዴ? የት አለ ያ ጓደኛ?
ዳጊ የለም። ምን ነው ለምን ፈለጉት?
ልጠይቀው ነዋ። ወይ የቤት ኪራይ ክፈለኝ ወይ ቤቴን ትቶ ውልቅ ይበልልኝ።
ምን ማለት ነው ከቤቴ? ይሄ እኮ የከፈልኩበት ቤቴ ነው። እሱ ለምንድን ነው የሚከፍለው?
እኔ ግቢ ውስጥ ሰው አልፈልግም አላልኩም? አንድ ወንደላጤ ብቻ ብለኸኝ ነው ያከራየሁ።
እና ባለፈው ከዳጊ ጋር ተነጋግራችሁ የተስማማችሁ መስሎኝ።
ምንም አልተስማማንም። ለአንድ 3 ቀን ብሎ ይኸው ሳምንት ሊሞላው ነው። ወይ ገንዘብ ጨምሩና እንስማማ፣ አለበለዚያ ቤቴን ትታችሁ ውልቅ በሉልኝ።
የምን ገንዘብ ነው የሚጨምረው?
አይቶ አንተ ምን አለፋ፣ ጓደኛህን ላከውና ከእሱ ጋር አነጋግራለሁ። ከአንተ ጋር ተስማማን፣ እሱን አነጋግረዋለሁ።
ማን ነው?
ይሄ ድምፅ የማን ይመስልሻል? የኔ ንግስት?
ዳግም እንዴት መጣ?
እንደዚህ ደብሮሽ ብቻሽን የምተውሽ መስሎሽ ነበር?
ተከትለኝ መጣ። ቦታዬን አየኸው።
ከደበረሽ ግን እመለሳለሁ ሳሪ።
አዎ ደብሮኛል፣ ተመለስ።
አመረርሽ እንዴ? ኧረ እኔ ስቀልድሽ ነው በእናትሽ። ይኸውልሽ እንኳንም ተከተልኩሽ። ይሄን የመሰለ ያበደ ቦታ አሳየሽ።
ቦታው ሰላም ይሰጠኛል።
እኔ ደግሞ አንቺ አጠገቤ ስትሆኚ ከሚሰማኝ ሰላም ውጪ የትም ሰላም ተሰምቶኝ አያውቅም።
ውይ እቺ ሳክስ ናት።
ለካ አንቺም እንደዚህ ደስ የሚል ያማረ ሰላማዊ ቦታ እየመጣሽ ነው አይደለ? ሰላም የሆንሽው እ? ሰላምሽን ወደ ሰዎች ማጋባት የቻልሽው።
ምን ይህን ፍልስፍና አልተውከውም ማለት ነው።
ይሄ እኮ ፍልስፍና አይደል፣ እውነታ ነው።
አይ ዳጊ።
ሳሪ ግን በጣም ተቀይረሻል።
ምን የተቀየረ?
በፊት ታስታውሽ እንደነበረ በጣም ወከባ ምናምን ይመችሻል፣ አልተረጋጋሽም ምናምን። አሁን ግን በቃ በጣም ረጋ ብለሻል፣ ሰክነሻል። ቆይ አንድ ጥያቄ ልጠይቅሽ፣ ይህን እርጋታ ግን ከየት ነው ያመጣሽው?
ፈጣሪ ነው የሰጠኝ። እድሜ ሲጨምር አብሮ የሚጨምሩ ነገሮች አሉ።
ከሆነ ጥሩ። ስለዚህ ከኔም የሆነ ነገር ተቀይሯል ማለት ነው።
አይጠፋም። አዎ፣ አንዳንድ ነገሮች ተቀይረዋል።
ሀና ግን የሆነ የአንቺን የድሮ ባህሪ ምናምን አይነት ነገር ነው ያላት አይደል? እርግጠኛ ነኝ ባንቺ ወጣ ነው።
እንዴት እንደዛ ልትል ቻልክ? ምን አይተህባት ነው?
እኔ እንጃ አለ አይደለ የሆነ መረጋጋት ያንሳታል።
ያው ልጅ አይደለች፣ እድሜዋ ደግሞ ከባድ ነው። አትቀየማት።
ናቲ ጠብቀኝ።
እንዴ ሀና፣ ከየት እየመጣሽ ነው?
ከቤት ስትወጣ አይቼ እኮ ተከትዬህ ነው።
ለምን ተከተልሽኝ? ፈልገሽ ነው?
አዎ፣ እኔም ቤት ስለደበረኝ ከአንተ ጋር walk ላድርግ።
ኧረ
አዎ፣ የት እየሄድክ ነው አንተ?
ሰው ፍለጋ።
ማንን? ማን ጠፍቶብህ ነው?
አታውቂውም። ቆይ ሳሮን የት ሄዳ ነው ከኔ ጋር walk ማድረግ የፈለግሽው? ደግሞ ከኔ ጋር walk ባታደርግ ይሻልሻል። ደስ የሚል ነገር አይፈጠርም። ከሳሮን ጋር ወይ ከዳጊ ጋር walk ብታደርግ ይሻልሻል።
አይ ከአንተ ጋር ነው የምፈልገው።
እሺ ነይ። እስኪ ቆይ ስለ እህትሽ ባህሪ ንገሪኝ እስኪ።
ስለማን?
ከሳሪ ውጪ እህት አለሽ?
የለኝም። ሳሮን ከአባቷ ጋር ነበር የምትኖረው። የ high school ተማሪ እያለች ነው እኛ ጋር የመጣችው።
አባታችሁ በሕይወት አለ እንዴ? ቆይ የት ነው ያለው?
አዎ አለ። ክፍለ ሀገር ለስራ ስለሚወጣ ነው እንጂ ሲመጣ ታገኘዋለህ።
Okay። እና ስለ ሳሪ እኮ ምንም አላልሽኝም። ቀጥይልኛ።
ሳሮን እንዳየሃት ናት። ለአባዬ ታሽቃብጣለች። እሱም በጣም ነው የሚወዳት።
አንቺስ ትወጃታለሽ?
እሱማ ብቸኛ እህቴ አይደለች፣ ብታናደኝም እወዳታለሁ።
እድለኛ ነሽ። በጣም ደስ የምትል እህት አለችሽ። እንዳታስከፋያት፣ ተንከባከቢያት።
አንተስ እናት አባት የለህም?
እናትም አባትም የለኝም። ሁለቱም ሞተዋል።
በጣም አዝናለሁ።
አትዘኝ።
እንዴ ወዴት ነው ታዲያ? ማይሆን ጥያቄ ነው የጠየቅኩት። ቆይ ግን ናቲ ለምዶ ንብረቱን በሙሉ ያጣው?
ሚስጥር ነው ግን ለጊዜው በማይታወቅ ሰው ነው ንብረቱን ያጣው፣ በማይሆን መንገድ። አስቢ፣ ናቲ ያለው ንብረት እንዳለ በማይታወቅ ግለሰብ ስም ነው የዞረው። በጣም ከባድ ነው። አባቱ ከሞተ 2 ወሩ ነው። እናቱ ከሞተች ደግሞ ገና 5 ወሯ ነው። አስቢው እስኪ በ5 ወር ውስጥ እናቱንም አባቱንም ያጣ ሰው አያሳዝንም?
በፈጣሪ ስም እንዴት ነው ይሄን ሁሉ ሀዘን ብቻውን ተሸክሞ መሄድ የቻለው? እህትና ወንድም የለው?
ማንም የለውም።
ቆይ እንዴት እናቱም አባቱም በተከታታይ ሊሞቱ ቻሉ?
ግለሰብ ነው የገደላቸው።
የምርህን ነው ዳጊ? ቆይ ምን አድርገው ነው? ምን አጥፍተው ነው?
ምንም። በጣም ጥሩ፣ በጣም መልካም ሰዎች ናቸው። በተለይ ለእኔ ያደረጉልኝን ነገር መቼም መቼም ቢሆን አልረሳው።
ናቲ ጓደኛ የሆነው መቼ ነው?
ትዝ ይልሽ ከነበረ ከሀገር ወጥቼ ነበር። ግን በቃ ምንም ሊሳካልኝ አልቻለም። ለእናቴ ለቤተሰቤ ምንም ነገር ይዤ መምጣት አልቻልኩኝ። ከዛም እዚህ መጥቼ አጋጣሚ በመንገድ ሳልፍ የናቲ አባት ቤት ቀይረው እቃ እያወረዱ ነበር። እናም በቃ ምንም አማራጭ የለኝም ብዬ እቃ ለማውረድ ጠጋ አልኳቸው። ከዛም አባቴ የሚሰራ ነገር አለ ወይ ምን ላግዝ አልኳቸው። በሰዓቱ እጅግ በጣም እርቦኝ ነበር። ማውራት ራሱ መቆም ራሱ አልችልም ነበር። ከዛም እሺ ችግር የለውም ትሰራለህ ብለው ስራውን ሊያሰሩኝ ሲሉ ረሃቡ ከአቅሜ በላይ ሆነና ፊታቸው ወደኩኝ።
ከዛስ?
ከዛም ለቤተሰቦቹ ስለ እኔ ቤተሰብ፣ ስለ እናቴ፣ ስለ ሁሉም ነገር ነገርኳቸው። ከዛ ለእናቴና ለእኔ እዛው ቤት ውስጥ ማረፊያ ሰጡ። ከዛም ራሳቸው ድርጅት ውስጥ ተቀጥሬ መስራት ጀመርኩኝ። እኔም ከናቲ እኩል ሀብታም ሆንኩኝ። ናቲ ማለት ለእኔ ጓደኛዬ ብቻ አይደለም ወንድሜ ነው።
ቆይ ለምን? ማን ገደላቸው? እንደዛ ጥሩ ከሆኑ እንዴት ከሰው ጋር ተደራረሱ?
ይህንንም ስለጠየቅሽን ብዬ ዝም ብዬ ነው የነገርኩሽ። ገና በህግ የተያዘ ጉዳይ ነው።
Okay፣ ናቲ በጣም የሚያሳዝነው የኔ ሚስኪን። ማን ነው በክፉ ያየበት ቤተሰቦቹን? ቆይ ግን አንተስ እናትን ለማን ጥለህ ነው እዚህ የመጣኸው?
እኔ ቤቴን፣ ንብረቴን፣ ሁሉም ነገር ሲወስዱብኝ እናቴን ወደ ክፍለ ሀገር ላኳት።
ምን ይገትርሻል? ወልወልወል አድርገሽ አትወጭም?
ይቅርታ፣ ቀልቤን እኮ የሆነ ነገር ወስዶት ነው።
ምን ቀልባለሽና ይወስድብሻል? በይ አሁን ቶሎ ሰራ ሰራ አድርጊና ውልቅ በይ። የኔ ሰራተኛ ላርግሽ እንደው ብልሽ እምቢ ብለሻል።
ናቲንም የምሰራበት ሴትዮንም አላናገርኳቸውም። ነገ አናግሬያቸው አሳውቆታለሁ።
እስኪ እናያለን። ነገ ትመጭ እንደው።
ያው መምጣቴ ማየት ይቀራል።
ቆይ ሀናም ሳሮንም የት ሄዱ?
እኔ እንጃ። ናቲም ዳግምም እዚህ የሉም። እኔና እርሶ ብቻ ነን እዚህ ግቢ ያለ ነው።
አንቺ ራስሽ አልነበርሽ እንዴ ገመድ ካልዘለልኩኝ ብለሽ ድፍት ያልሽው?
ተው ዳጊ፣ እኔ አይደለሁም።
ራስሽ ነሽ። ይኸውልሽ እንደውም ትዝ ይለኛል ፓሪ ቀሚስ ነበር ያደረግሽው። እናም ስዘይ ተተረተረብሽ።
አዎ በጣም ነበር የምትንከባከበኝ። እንደውም ሹራብን ላውልቀ ሹራብ የት አለ ተብለህ ተመተህልኝ ነበር።
እግዚአብሔር ይመስገን በጣም ደስ ደስ የሚሉ ጊዜያቶች አሳልፈን ነበር።
አዎ ማመስገን ነው የሚሻለው።
ስልኬ ጠራ። ይቅርታ እሺ።
ኡፍ፣ እቺ ልጅ እኮ እንደ ማስቲሽ ተጣበቀችብኝ። Hello ዳኪ፣ አሁኑኑ ቤት ናና ማውራት ያለብን ነገር አለ። በቃ ቤት ና፣ እሱን ስንገናኝ እናወራለን። ማዘር ሰላም ዋሉ?
ምን ሰላም እውላለሁ? ይኸው ሁለቱም ልጆቼ የሉም እኮ። መሽከርከር መሽከርከር ነው ስራሽ። እንደው ትንሽ አታርፊም?
ኧረ እኔ እረፍት አልፈልግም እማዬ።
ጓደኛ የት አለ?
እየመጣ ነው።
እንደመጣ እንድታሳውቀኝ። እሱ ነው ልክ የሚያስገባልኝ፣ እኔ አልችልም።
እሺ እነግሮታለሁ።
ናትሻ።
ወይ ወንድሜ።
ናቲ፣ ምነው ችግር አለ እንዴ? የተፈጠረ ነገር አለ?
አይ የተለመደ ነገር ነው። የአባቴ ገዳይ በሰላም እየተንቀሳቀሰ መሆኑን ሳውቅ ውስጤ በጣም ነው የሚቃጠለው። በዛ ላይ ደግሞ የአባቴ ገዳይ እዚህ ሰፈር መሆኑን ሳውቅ የእሱ ህመም በጣም ነው የሚሰማኝ።
ናቲ በቃ ተረጋጋ፣ አታልቅስ። ስንት ነገር አውርተናል አይደል እንዴ? ለዚህ ምን ጥሩ አይደለም። እሺ ናቲ፣ በቃ ተረጋጋ። ናቲ በቃ አይዞሽ።
ሰላም ዋላችሁ።
ቆይ በዚህ ሰዓት የት ሄደሽ ነው? አልመሸም?
ይቅርታ እማዬ፣ አስተካክላለሁ።
እዚህ ከማንም ጋር ትዞሪያለሽ አይደል?
ከቀናሽ መውጣት ነዋ። ምን ያንጨረጭርሻል?
አላወቀችኝም። እኔ ሀና ታየኝ እኮ ከእሷ ጋር ጫካ ለጫካ እየዞርኩ ስውል አላወቃችሁኝማ።
አንቺ ከእህትሽ ጋር አፍ አትካፈች። ተከባብራችሁ ብትኖሩ ይሻልሻል። ይኸው አለበዚያ ግን አንዳችሁን አባታችሁ ጋር ነው የምልከው።
መጣሁ እማዬ፣ አንዴ ደብተሬን ትቼ ነው። 30 ደቂቃ ስጪኝ።
እኔ ነግሬሻለሁ።
እሺ ተረጋጋ ናቲ።
ዳጊ፣ አሁን ላይ በጣም ወደ ኋላ እየቀረን ነው። በጣም መፍጠን ይኖርብናል። ስራ፣ ገንዘብ በጣም ያስፈልገናል። መንቀሳቀስ ይኖርብናል ዳጊ። ትንሽ ስራ እንኳን ሰርተን የቤት ኪራይ መክፈል ይኖርብናል።
እሺ ቆይ ታዲያ በዚህ ሁኔታስ እንዴት ነው የምንበቀለው? ቆይ ሰውየው ቀድሞ የሆነ እርምጃ ቢወስድብንስ?
በጭራሽ አይቀድመኝም። እኔ ቀድሜ ደፈዋለሁ።
ከዛስ ወንጀለኛ ልትሆን ልትታሰር። አዳምጠኝ ናቲ። ቆይ ለምን መበቀሉን አትሆን?
ምን? በጭራሽ እንደዚህ እንዳትለኝ። መቼም አላቆምም። የአባቴን ደም እንዳፈሰሰው እኔ የሆድ ዕቃውን ዘርግፌ እደፈዋለሁ።
ቆይ ማንን ነው የሚገለው? ነፍሰ ገዳይ ናቸው ማለት ነው?